በአንድ ሰማዕት መከራ ከተመለሱት መካከል አንዷ የዲዮቅልጥያኖስ ሚስት ነበረች ይላል።
ክርስቲያኖች ያሳለፉት መከራ በዓለም ላይ እጅግ በጣም ዘግናኝና
ቀኝ ዓይኑን አውጥተው ዓይኑ የወጣበት ቦታ ላይ እሳት ጨምረው አቃጥለውታል ይላል።
ግብፃውያን ሲታረዱ በቀን እስከ 100,000 የሚደርሱትን ያህል በዓይኔ ሁሉ አይቻለሁ ይል ነበር።
ወንጌልን ያስተማሩ መስቀልን በአግባቡ የኖሩትን ነው ቅዱሳን።
በእነሱ ደም የምትዘራው የክርስትናው ዘር እንዴት በዓለም እንደሚያበራ ካደረጉት ተአምራት ጋር እያገናኘች ትመጣለች።
ሞትን አትፍሩ ኃጢአትን ፍሯት። ልክ እንደዚህ
በእንባ እየታጠብሁ ድረስልኝ ስልህ እጄን ይዘህ አውጣኝ አለሁልሽ ብለህ።
የመጽሐፉን ውበት የምታየው ቅዱሳን የእነሱን ክብር ሳይሆን የእግዚአብሔርን ክብር እንዴት አድርገው እንዳስከበሩ ማሳየት ነው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ ዝክረ ቅዱሳን ዘተዋሕዶ አንደኛ መጽሐፍ የተሰኘው ይሆናል ማለት ነው። እንግዲህ ይህ መጽሐፍ ብዙ የቅዱሳንን ታሪክ፣ የሰማዕትነት ታሪክ፣ ቤተክርስቲያን በዘመኗ ምን ትመስል እንደነበረ በተለይም በግብፅ አባቶች የተከፈለውን ዋጋ የሚያስረዳ መጽሐፍ ሲሆን ለአራት ጊዜ ያህል ታትሞ ወደኛ የቀረበ ሲሆን ይሄ እጃችን ላይ የሚገኘው 2014 ላይ የታተመ መጽሐፍ ነው። እንግዲህ ይህ መጽሐፍ ለመጀመሪያ ጊዜ 2000 ዓመተ ምህረት አካባቢ የታተመ የትርጉም ስራ ነው። እንግዲህ በመጽሐፍቶቿ የምናውቃት አዜብ በርሄ ወደኛ ያደረሰችው መጽሐፍ ነው። በውስጡ ምን ይዟል፣ ምን ምን ጉዳዮች አሉ የሚሉትን በዝርዝር ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በመጽሐፉ ላይ ዳሰሳ የሚያደርጉ እንግዳ እንደተለመደው ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከተመልካቾቻችን ጋር ይተዋወቁ።
መምህር ያዕቆብ አስፋው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ጽባህ ሲኤምሲ ቅዱስ ሚካኤል ሰባኪ ወንጌል።
መልካም፣ እንግዲህ እንኳን ደህና መጡ ልንል እንወዳለን። በድጋሚ እንግዲህ አዜብ በርሄን ስናነሳ ከ10 በላይ መጻሕፍቶችን ጽፋ የትርጉም ስራዎች ለአንባቢያን ያቀረበች እህታችን ናት። በተለይም ደግሞ ዝክረ ቅዱሳን ዘተዋሕዶ ቁጥር 1 እና ቁጥር 2 የቅዱሳን አንስት ሕይወት በሰፊውና በዝርዝር ሰው የማያውቃቸውን በጥልቀት ጭምር እያብራራች የጻፈች ነች። የቅዱሳን ታሪክ የነሚናስን፣ የቅዱስ መርቆሪዎስን፣ ዘይት አፍላቂዋ፣ ተአምር አድራጊዋ ስዕለ ማርያም የሚለውን በተለይም በግብጽ ውስጥ የሚሰራ የሚታወቀው ትልቅ ተአምር አለ በሱ ዙሪያ ላይ እና በሌሎችም ዙሪያዎች ላይ በጣም በጥልቀትና በስፋት በቅዱሳን ሕይወት ላይ ተጋድሎና እንደዚሁም አጠራራቸው፣ ቅድስናቸው፣ የሰማዕትነት ሕይወታቸው ከዛም በኋላ ካደረጉት ስራዎች በመነሳት ተአምሮቻቸው በአጸደ ነፍስ ያደረጉትን ስራ በዝርዝር እየዘገበች በአጻጻፍ ስልቷ ደግሞ የታሪክ ሂደትንና ቤተክርስቲያናዊ አስተምህሮ ኦርቶዶክሳዊ ትውፊትን የጠነቀቁ መጻሕፍቶችን በማምጣት የምትታወቅ ነች። ከነዚህ መጻሕፍቶች መካከል እንግዲህ ዛሬ የምንዳስሰው ዝክረ ቅዱሳን ዘተዋሕዶ አንደኛ መጽሐፍ ይሆናል ማለት ነው። እንደው መጽሐፉ አዘገጃጀቱ አጠቃላይ 4 ምዕራፎች አሉ። 214 አካባቢ ገጾች ላይ ያልቃልና አዘገጃጀቱ ምን ምን አለው? ከዚህ ብንጀምር።
በጣም አመሰግናለሁ። እንግዲህ ደራሲዋ ልክ 14 የሚደርሱ ወይ 12 አካባቢ የሚደርሱ መጻሕፍት እንደጻፉ እኔ በጣም ነው የተገረምኩት። ምክንያቱም ቅድም አንተ እንዳልከው ቀጥታ ከሚባሉ ተዋልድ መጻሕፍት ባይሆንም አዋልድ መጻሕፍትን ወይም ደግሞ ከእግዚአብሔር የተናገረውን በነቢያት የተነገረውን በመጻሕፍት የተጻፈውን በቅዱሳን የተኖረውን ሕይወት ከሚናገሩ ገድላትና ወይም ደግሞ ከሚናገሩት ራሳቸው ሕያዋን ቅዱሳን መካከል አንስታ በጣም አስገራሚ በሆነ ሁኔታ በጣም እጅግ በጣም በሚመስጥ ቤተክርስቲያን መስቀል የለበሰች በወንጌል የተተከለች እና ያንን ደግሞ የለበሰችውን መስቀል የኖረላት ያስተማረችውን ወንጌል የተረጎመላት አካላዊ ሕያው የሆነ ቃል ያለውን ሁኔታ የሚመሰክሩትን ቅዱሳን በሚገባ በጣም ደስ በሚል ሁኔታ ነው የመዘገበቻቸው። እኔ እንደሚመስለኝ የኖረችበት ሕይወት ይመስለኛል። የኖረችበት ሕይወት እንግዲህ ግብጽ ባለች በቅድስት ማርያም በምትባል ቤተክርስቲያን ውስጥ የሰንበት ትምህርት ቤት አባል ነበረች። በዚያ በነበራት እንግዲህ ወደዛ ሄደችበት ነገር አንድም ይሁን ሌላ ነገር ግን በጣም ደስ የሚል የቤተክርስቲያን አገልግሎት ያልተቋረጠበትና ቤተክርስቲያንን ባለችበት ቦታ በምንም ሁኔታ ሆና ያልተወችና በጣም ደስ የሚል የነገረ መለኮት ግንዛቤም ያላት ነገረ ሰማዕታትን በአግባቡ ከግንዳቸው ከክርስቶስ ጋር እያጋመደች እና የቤተክርስቲያንን ያልተቋረጠ ስራ የመዘገበች በጣም መወደድ ያለባት የምትወደድ እህት መሆኗን ነው በመጀመሪያ። ሌላው እንግዲህ የመጽሐፉ ስም በመግቢያችን ስትል እንደነበረው ዝክረ ቅዱሳን ዘተዋሕዶ ይባላል። መጽሐፉ በአራት ምዕራፎች የተከፈለ ነው። የገጽ ብዛቱ ቅድም ስትል እንደነበረው በ214 አካባቢ የሚደርስ ነው። የመጀመሪያው ህትመት ዘመን 2000 ዓመተ ምህረት ነው። ከዛ በኋላ ደግሞ ይሄ የያዝነው እና ዛሬ የምናየው ህትመት ወይም ደግሞ ቅጂ በ2014 ዓመተ ምህረት የታተመ ነው። ምንድነው አራቱ የተከፈሉት ምዕራፎች? የመጀመሪያው የቅዱሳን ሕይወት ይላል። የቅዱሳን ሕይወት ከቀዳሻቸው ካስገኛቸው ከእግዚአብሔር ጋር የተያያዘና ስለ እግዚአብሔር የኖረ በእግዚአብሔር የተኖረ ሕይወት መሆኑን በደንብ አድርጋ ካብራራች በኋላ ከዛ በኋላ ቅዱሳን ሰማዕታት ማለት በአንድም በሌላም በተለያየ ሁኔታ በጣም በሚገርም ሁኔታ ችግር ማለት ፈተና የደረሰባቸውን ያን ፈተና ደግሞ ስለ ክርስቶስ ብለው መራራውን ፈተና የዋጡትንና የተጋቱትን እንዲሁም ደግሞ ስለ እግዚአብሔር ብለው የመጨረሻዋን እስትንፋሳቸውን የሰጡትን ቅዱሳን ሰማዕታትን ትዘክራለች ወይ ደግሞ ታስባለች። በመጽሐፉ ሂደት ትዘክራለች ምንለው ዝክረ ተዋሕዶ ማን ነው? ዝክረ ቅዱሳን ዘተዋሕዶ ስለሆነ ትዘክራለች። ከዛ በኋላ ደግሞ መጀመሪያውንም ዓለምን ትተው መስቀሉን ተሸክመው እግዚአብሔርን ሽተው የተከተሉት ቅዱሳን መነኮሳት ደግሞ በመጨረሻቸው ምን እንደሚደርስባቸው ሲጋደሉ ኖረው በመጨረሻ ደግሞ በተለያየ መራራ ሞት እግዚአብሔርን እንደመሰሉትና ክርስቶስን እንደተከተሉት የሚያሳየውን ነገር ቅዱሳንን ትዘክራለች። ከዛ በኋላ ደግሞ የቅዱሳን ክብር ቤተክርስቲያን የምትገልጥበትን መንገድ ትገልጻለች። ቅዱሳንን ቤተክርስቲያን እንዴት አድርጋ እንደምትገልጣቸው የምታስቀምጥበት መንገድ አለ። ለስማቸው መታሰቢያ በማድረግ ቤተክርስቲያንን በቅዱሳኑ ስም በመሰየም ቅዱስ አጽማቸውን ከአንድ ቦታ ወደ አንድ ቦታ በማፍለስ ሊሆን ይችላል። ግን ክብር ባለው ሁኔታ አድርጋ እንደምትይዝ ቤተክርስቲያን በዚህ ሁኔታ ነው መጽሐፉ እንደው እንደ መግቢያ የመጀመሪያው ነገር የሚገልጸው። እኔ በጣም በጥቅሉ በጣም የተመሰጥኩበትና በጣም አጭር ገጽ ያለው ግን ደግሞ ረጅም ጊዜ የሚጨርስ እየተመለስክ እንደገና የምታየው እንደው ለዚህ ፕሮግራም ካልሆነ በስተቀር እንደገና እየተመለስክ ቤተክርስቲያን በደመ ክርስቶስ የጸናችው ያቺ ቤተክርስቲያን በደመ ክርስቶስ የተመሰረተችው ያቺ ቤተክርስቲያን በደመ ሰማዕታት ደግሞ እንዴት እንደቀጠለች እና የእግዚአብሔር ቸርነት በቅዱሳኑ ላይ ምን እንደሆነ በጣም የምታይበት አስገራሚ መጽሐፍ ሆኖ ነው ያገኘሁት።
ጥሩ አድርገው ነው እንግዲህ ያዘገጃጀቱና በውስጡ የያዘው ነጥቦች ምንድን ናቸው የሚሉትን እንግዲህ በይዘት ደረጃ የምንተነትነው እርስዎ የሚያብራሩት ይሆናል። እናንተም ተመልካቾቻችን ከኛ ጋር ስትቆዩ በሕይወት ዘመናችን ክርስትናን ያሳዩን አባቶቻችን የክርስቶስን ስም ተሸክመው ስለ ክርስቶስ እያስተማሩ በአሕዛብ የተፈተኑበት ስጋቸውን በሳት ራሳቸውን ለሰይፍ የሰጡበትንና ቤተ ክርስቲያንን ያጸኑበት የሕይወት ተጋድሏቸው የምንመሰክርበት ተጋድሏቸው የተዘገበበት መጽሐፍ ነው። ክርስትናችን እንዴት ነው የምንከተለው? በዘመናችን ቅዱሳን እንዴት ነው የምንመለከታቸው? የቤተ ክርስቲያን ታሪክ በዚህ ውስጥ ምን ትመስላለች? የሚሉትን ወደ አብያተ ክርስቲያናት መካከል አንዷ ከሆነችው በግብጽ የሚገኙ ቅዱሳን የሚያስተዋውቅ የሚዘረዝር መጽሐፍ ነው ወደ እናንተ እያደረስን ያለ ነው። ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። መልካም እንግዲህ መምህር፣ የመጽሐፉ እንግዲህ በይዘት በአራቱ ምዕራፎች የየራሳቸው ይዘቶች አሉ። የመጀመሪያው እንግዲህ በዓለም ላይ የጨለማ ዘመን ተብሎ የሚጠራው በተለይም ቆስጠንጢኖስ መጥቶ እስኪነግስ ድረስ አብያተ ጣዖታት ተዘግተው አብያተ ክርስቲያናት ይከፈቱ የሚለው አዋጅ እስኪመጣ ድረስ ክርስቲያኖች ያሳለፉት መከራ በዓለም ላይ እጅግ በጣም ዘግናኝና ከቁጥሩ ብዛትም የተነሳም ብቻ ሳይሆን የሰው ልጅ አይቶት ብቻ ተሰቅቆ ብቻ የሚሞትበትን የሰማዕትነት ገድል ፈጽመው ነው ያለፉትና እንደውም ወደ መጨረሻ ላይ ስንመጣ የምንመለከተው ይሆናል። አውሳቢዎስ የሚባል ታሪክ ጸሐፊው ግብፃውያን ሲታረዱ በቀን እስከ 100,000 የሚደርሱትን ያህል በዓይኔ ሁሉ አይቻለሁ ይል ነበር። አገዳደላቸውና የሚሰየፉበት፣ የሚጨፈጭፉበት፣ የሚዝናኑበት መንገድ ሁሉ በቃ አእምሮን ይነሳ እንደነበረ ይናገራል። እና እስኪ ከመጀመሪያው ምዕራፍ ጀምረን ያሉት የይዘት ሁኔታዎች ምን ይመስላሉ?
የመጀመሪያ የቅዱሳንን ሕይወት ነው የሚዘረዝረው። የቅዱሳን ሕይወት ማለት በዚህ መጽሐፍም አተያይ ወይ ደግሞ በራሷ በቤተክርስቲያን አስተምሮ ምንድን ነው እንግዲህ ቅዱሳን ማለት ቅዱሳነ ኩኑ እስመ አነ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በሚለው በእግዚአብሔር አጠራር ወይ ደግሞ በእግዚአብሔር ጥሪ መሰረት ራስን ቀድሶ ራስን ከእግዚአብሔር ጋር ማስመሰል፣ በአርአያውና በአምሳሉ መፈጠር ማለት በአምሳሉና በአርአያው መፈጠርን በአምሳሉ ጀምሮ እስከ አርአያው፣ በአርአያው ጀምሮ እስከ አምሳሉ ድረስ በአምሳሉ ኖሮ በአርአያው ተገልጦ መኖር ነው። እነዚህ ቅዱሳን እግዚአብሔርን መሰሉት ስንል መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ ቅዱስ ዮሐንስ ወልደ ነጎድጓድ እንደነገረን ወደ ገዛ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ብሏል። እነዚህ ቅዱሳን ሌላ አካል ወይ ደግሞ ሌላ ፍጡር አይደለም ቅድስናቸውን የፈተነውና በቅድስናቸው መካከል ያለውን ሕይወታቸውን እጅግ ያከበደው። በጣም የሚገርመው ነገር ጌታንም የገዛ ወገኖቹ ማለት ከባህሪያቸው የተዋሃደው ከሰብእናቸው የተዛመደው የሰው ልጆች ማለት ነው። የሰው ልጆች ለምህረት የመጣውን ለቸርነት የመጣውን በፍቅር የመጣውን በመዓት እየጎተቱ መከራ እንዳሳዩት ሁሉ ለቸርነት የመጣውን እነሱ በቁጣ ማን ነው ዓለም በቁጣ እንደተቀበለችው ሁሉ እርሱ ለቅድስና ሊቀድስ የመጣውን እርሱ ዓለም በርክሰት ባለበት ክፋት እንደጠበቀችው ሁሉ ቅዱሳንም እግዚአብሔርን መሰሉት፣ ክርስቶስን ተከተሉት ስንል ምን ማለታችን ነው? ክርስቶስ የተሸከመውን መስቀል ተሸከሙ፣ ክርስቶስ ያደረገውን ተአምር አደረጉ። እርሱም ብሏል በእኔ የሚያምን እኔ የምሰራውን ይሰራል፣ ከኔ የበለጠም ያደርጋል ብሏል። አንዳንዶቹ ቅዱሳን ክርስቶስ በመስቀል ከመሰቀሉ እንደተሰቀለ ሁሉ እነርሱ በመጋዝ ተተርትረዋል፣ በኩላብ ተሰቅለዋል፣ ብዙ መከራ አይተዋል። አንዳንዶቹ በጣም እንደው አሁን ለምሳሌ ቀኝ ዓይኑን አውጥተው ዓይኑ የወጣበት ቦታ ላይ እሳት ጨምረው አቃጥለውታል ይላል። በጣም ነው እግዚአብሔር ያሳይህ። እንግዲህ ቀኝ ዓይኑን አውጥተው ዓይኑ የወጣበት ቦታ ላይ ደግሞ በእሳት ተኩሰው በጣም በሚያሳዝን ሁኔታ በዚህ ሁኔታ ገደሉት ይልና የግራ እግሩ ቋንጃውን፣ ያ ብቻ አይደለም፣ ያንን ካደረጉ በኋላ የግራ እግር ቋንጃውን ቆርጠው የተቆረጠበት ቦታ ላይ ደግሞ በጋለ ብረት ተኩሰውታል ይላል። እግዚአብሔር ያሳየህ። እንግዲህ ዓለምን ክርስቶስን በመስቀል በመከራ በግርፋት አየኸው። አሁን ይህ ሰውዬ ክርስቶስን እንዴት መሰለው? ወይ ደግሞ ይሄ ቅዱስ ይህ ሰማዕት ይህ አባ ባፍጢሞስ የተባለ ጻድቅ እንዴት አድርጎ ሰማዕት እንዴት አድርጎ እግዚአብሔርን እንደመሰለው ክርስቶስን እንደተከተለው የምታየው በመከራው በማለት ሁላችንም በአርአያና በአምሳል እግዚአብሔርን እንመስለዋለን። ቅዱሳን ደግሞ በአርአያና በአምሳል የሚለው ነገር ተርጉመው ነው የመሰሉት። ማለት በሕይወታቸው ክርስቶስ እንደተሰቃየ እንደተገረፈ 6666 ጊዜ እንደተገረፈ እነሱ በሚፈራረቅ መከራ እግዚአብሔር ያሳየህ፣ ዓይን ሲወጣ ትልቅ መከራ ነው። ያ ሁሉ ከአካል አንድ ነገር ሲጎዳ ትልቅ መከራ ነው። ከዚያ በተጨማሪ ደግሞ የተጎዳው አካል ላይ የበለጠ ጉዳቱን ሊያከፋና ሊያመር የሚችል ነገር እንዳደረጉባቸው ዓይኑን አወጡና ዓይኑ የወጣበት ቦታ ላይ እሳት ጨምረው አቃጠሉት አለ። ከዛ በኋላ ደግሞ የግራ እግር ቋንጃውን ቆርጠው የቆረጠበት ቦታ ላይ ደግሞ በጋለ ብረት ተኮሱት። የተቆረጠበት ቦታ ላይ ይህ ሁሉ የሆነው ምንድን ነው? አምላክ ወልደ አምላክ እነዚህ በሐዲስ ኪዳን ሰማዕትነትን የተቀበሉት ቅዱሳን ይህ ሁሉ መከራ የሚደርስባቸው ከሶስቱ ቅዱስ አንዱ ቅዱስ ከጽርሐ አርያም ወደ ማኅፀነ ማርያም፣ ከልዕልና ወደ ትህትና፣ ከረድኤት ወደ ኩነት፣ ከአለመዳሰስ ወደ መዳሰስ፣ ከርቀት ወደ ግዘፍ መጥቷል። ሕያዊት ማለት ሕያው ወንጌል ሕያው ቃለ እግዚአብሔር ተሰብኳል። የተሰበከውን እንኑረው፣ የመጣውን እናምልከው፣ እንኑረው የሚለውን ነገር በመናገራቸው ምክንያት ነው። ያን እንዲተው በተለያየ ምክንያት ስልጣናቸው ያሰጋቸው ከስልጣናቸው ጀርባ ያለው ሕዝብን ማለት እነሱ ያን ያክል አሁን በስልጣን ዘመን ኑረህ የምታመልከው ወይ ደግሞ የምትኖርለት የምትገደድለት ነገር እንደኛ ዘመን አይነት ስታስበው ላይኖር ይችላል። ግን ምንድነው ከኋላ ያለውን ሕዝብ ለመግዣ ለማስገደጃ አንድ አድርጎ ተጨብጦ ተረግጦ እንዲገዛ ለማድረግ ህዝቡ የሚያመልከውን ማለት ንጉሱ የሚያመልከውን ህዝቡ ያመልካል፣ ህዝቡ የሚያምንበትን ደግሞ ንጉሱ ይከተላል። ስለዚህ ንጉሱ በሚያምንበት አታምኑም ወይ ማለት በዚያ በዳንኤል እንደምናየው እነዚያ ጠበብተ ባቢሎን ማለት እነዛ ህፃናተ ባቢሎን ወጣቶቹ የተደረጉትን ማለት ናቡከደነጾር ላቆመው ምስል የማትሰግዱ ከሆነ እናንተ በህይወት ትሰረዛላችሁ፣ መከራ ይደርስባችኋል፣ በእቶነ እሳት ትጣላላችሁ ሲባሉ አይ ይህን ነገር አናደርግም እንዳሉት የሚገርመው ቅዱሳን ይህን ሁሉ ነገር የሚያደርጉት ሰማዕታት በዚህ ሁሉ ምስክር የሚገለጡት እንደማይሞቱ አስበው አይደለም፣ እንደማይገደሉም ቆጥረው አይደለም። ግን ብንሞትም ብንድንም የጌታ ነን የሚለውን ትምህርተ ወንጌል፣ የወንጌል ትምህርት ወይ ደግሞ የቅዱስ ጳውሎስን ትምህርት አስበው ነው። ስለዚህ በጣም ብዙ መከራ የደረሰባቸው አሳዛኝ አሳዛኝ። ከዛ በኋላ ምን አደረጉት ይላል ይህን ቅዱስ። በመጨረሻው ሙት ባህር ወደሚባል ቦታ ወስደው የማዕድን ቦታ ላይ ወስደው ለ4 ዓመታት ያክል አሰርተውታል። እግዚአብሔር ያሳየ። አንድ አይኑ የጠፋውን በአንድ አይኑ በጠፋው አይኑ ላይ ደግሞ እሳት የተጨመረበትን፣ ቋንጃው የተቆረጠውን በቋንጃው በተቆረጠ ቋንጃው ላይ ደግሞ በእሳት የተተኮሰውን እርሱን እንደገና ደግሞ ለ4 ዓመታት ያክል የማዕድን ቦታ ላይ ወስዶ አስገዳጅ በሆነ አሳዛኝ በሆነ ስራ ያሰሩት ነበር ይላል። እና ሰማዕታት የተለያየ ነገር ነው የደረሰባቸው። ስለዚህ ቅዱሳን የምንላቸው እግዚአብሔርን በአርአያና በአምሳል ሁላችን እንድንመስለው የመሰሉት ከመሆን በላይ ደግሞ ክርስቶስን በመከራ የመሰሉት፣ በመስቀል የተከተሉት፣ ወንጌልን ያስተማሩ፣ መስቀልን በአግባቡ የኖሩትን ነው ቅዱሳን የምንላቸው።
መልካም፣ እንግዲህ ያው እርስዎ እንዳብራሩት ነውና ስትጽፈው አዜብ ወይም ስተረጉመው እዚህ መጽሐፍ ላይ ሌላኛው ጠንካራው ጎኑ የእያንዳንዱ ታሪክ መገኛ ከመጽሐፍ ቅዱስ ጋር እያገናኘች በሐዲስ ኪዳንና በብሉይ ኪዳን የአንዱን ቅዱስ መከራ ክርስቶስን ልክ ስጋን የሚገሉትን አትፍሩ የሚለውን አብይ አድርገው የሄደበትን ደጋግማ እያነሳች የተቀበሉትን ከዛ በኋላ በእነሱ ደም የምትዘራው የክርስትናው ዘር እንዴት በዓለም እንደሚያበራ ካደረጉት ተአምራት ጋር እያገናኘች ትመጣለች። እንግዲህ ትመጣና ያ ሁሉንም ማውራት መዘርዘር ስለማንችል በተለይም ጎልተው ከሚታወቁት ቅዱሳን መካከል ቅዱስ መርቆሪዎስና ጊዮርጊስ እስክንድሪያዊ አለ። አቡ ሰይፈን ተብሎ ነው የሚታወቀው በግብፃውያን ባለ ሁለት ሰይፍ ያለው ማለት ነውና እንግዲህ ወታደር የነበረ ከዛም በኋላ እንግዲህ ዲዮቅልጥያኖስ ላቆመው ወይም ከዛ በኋላ መነሻው የሚሆነው ቅድም እርስዎ እንዳብራሩት ለጣዖት ተገዙ አንገዛም ክርስቶስን እናመልካለን ነው። ስልጣን ገናናው የነበረው የስልጣን ዘመን ደግሞ no ክርስቶስ የሚባል ነገር አጥፉ፣ ጣዖት ታመልካላችሁ አሏቸው። ድልን ያደረጉ ለስልጣናቸው መኖር ትልቅ ዋጋን የከፈሉ እነ ቅዱስ መርቆሪዎስ በሰይፍ ከብዙ ጽዋተ መከራ በኋላ ማሰቃየትን ልክ ከስንክሳር ጋር በነገራችን ላይ ልክ ስንክሳር ነው የሚመስለው። በዕለቱ ቅዱሱ እያንዳንዱ ቅዱስ በዕለቱ ቤተክርስቲያን በስንክሳር በየትኛው ቀን እንዴት እንደምታዘክረው ጭምር ትናገራለች። መጽሐፍ ቅዱስን ታመጣለች። የኦርቶዶክሳዊ የትባህሉን ታመጣለች። ከዛ በምስራቅ አሃት አብያተ ክርስቲያናት ውስጥ ያለው በስርዓት ልዩነት ያለውን እያብራራች ትመጣለች። እና እስቲ ከነዚህ ቅዱሳን የተመረጡት ሌሎቹ መጽሐፍቱ እንዴት አብራራቸው፣ እንዴት ጠቀሳቸው የሚሉት የሌሎቹን ብንመለከት
በጣም ጥሩ ነው። የሚገርመው ቅዱስ መርቆሬዎስ እንደምታየው እንደው እያንዳንዱን ታሪክ ዘርዝረን መጨረስ አንችልም። ግን የገረመኝ ነገር የሮማዊ ጄኔራል ነው የሚሉት እና የሮማው ጄኔራል ቅዱስ መርቆሬዎስ የመጀመሪያ ስሙ ፒሉፓዴር ይባላል። የእሱን ታሪክ መጽሐፉ አገላለጿ በጣም የገረመኝ እንዳልከው የመጻሕፍት ሁሉ አባታቸው መጽሐፍ ቅዱስ ነው። የአዋልድ መጻሕፍት ነው የምትለው ቤተክርስቲያን። አዋልድ ማለት ከመጻሕፍት የተወለዱ ማን ነው? ከቅዱስ መጽሐፍ ከቅዱሱ መጽሐፍ ከግንዳቸው ከመጽሐፍ ቅዱስ የተወለዱ መጽሐፍ ቅዱስን የሚመስሉ መጽሐፍ ቅዱስን የሚከተሉ ከመጽሐፍ ቅዱስ ያልተነጠሉ ማለት ነው አዋልድ መጻሕፍት። እና በዚህ መሰረት እሷ ምንድነው ከወንጌሉ ሰማዕታትን እንዲህ ያደረጋቸው ነገር ምንድነው ብላ ትገልጽና ማለት ምንድነው የሚለውን ነገር ስታመጣ ምን ትላለች? ስጋችሁን የሚገድሉትን አትፍሩ፣ ይልቅስ ነፍስንም ስጋንም አንድ አድርጎ መግደል የሚችለውን ፍሩ። ቤተክርስቲያን እንደምታስተምረው አሁን ከዚህ ትነሳና ቤተክርስቲያን ምን ትላለች? ፍርህዋ ለኃጢአት ኢትፍርህዎ ለሞት፣ ሞትን አትፍሩ ኃጢአትን ፍሯት። ልክ እንደዚህ እነዚህ ሰማዕታት በእሷ አገላለጽና በሚገርም ሁኔታ ልክ እንዳልከው ቅድም እመጣበታለሁ። ልክ እንዳልከው ቅድም እሷ ከመጽሐፍ ቅዱስ ትነሳና መጽሐፍ ቅዱስ ማነው ሰማዕታትን ያጨከናቸውን ነገር ትገልጻለች። ሰማዕታትን በዚህ ድረስ በዚህ ጥባት በዚህ እምነት ያቆማቸውን ኃይል የሆናቸውን ኃይለ እግዚአብሔርን ቃለ እግዚአብሔርን ትገልጻለች። እሱን ትገልጽና ከዛ በኋላ የሆነባቸውን ትዘረዝራለች። እና የሮማው ጄኔራል ነው የሚሉት እርሱ በዚያ በነበረው በጦር ሜዳ በነበረው በዚያ እንትን ለመጀመሪያ ጊዜ በነበረው በአንድ ውሎ ወይ ደግሞ በአንድ ጦርነት ድል ነው እንግዲህ ጄኔራል ያደረጉት። ጄኔራል ያደረጉትና ከዛ በኋላ ለጣዖት እንደሚሰግድ እነሱ ላቆሙት እነሱ የሚያስቡትን እንደሚያስብ እነሱ የሚገነዘቡትን እንደሚገነዘብ እነሱ የሚያምኑትን ማመን እንዳለበት ነው ያሰቡት። ከዛ በኋላ ግን ነገረ ሰሪዎች ሄደው ይህ አብዝተህ የሾምከው ልክ እንደ እንደ ሰለስቱ ደቂቅ ማለት ነው። ማለት ከመጽሐፍ ቅዱስ ጋር በጣም የሚያያዝ ነው ታሪኩ። ሰለስቱ ደቂቅን እነዚህ አንተ እየተንከባከብክ ሹመህ ሸልመህ የምታኖራቸው እነዚህ ሶስቱ አይሁዳውያን አንተ ላቆምከው ምስል አይሰግዱም፣ የአንተን ትእዛዝ አይቀበሉም እንዳሉት ሁሉ ይሄኛውንም ሄደና ምን አለ? አንተ የምትታዘዝለት ማለት አንተ የምታከብረው መርቆሬዎስ የተባለው ይህ ሰው አንተ የምትለውን ነገር አያደርግም፣ አንተ ለምታመልከው ምስል ማለት ጣዖት አይሰግድም ብለው ነገሩበት። ከዛ በኋላ ጠርቶ ብዙ ነገር አደረገ። እንደውም ብዙ ነገር ብዙ ይወደው ነበር።
ይወደው ነበረ ይላል እንደውም ንጉሱ ኡልያኖስ።
አዎ ይወደው ስለነበረ በጣም ብዙ ነገር ብዙ ማባበያዎችን በጣም ብዙ ማለት ይወደው የነበረው ስላልጠላውና ህብረት ስላለው አይደለም። ጎበዝ ጦረኛ ስለነበረ እግዚአብሔር እየረዳው በጦር ሜዳ ላይ የእግዚአብሔርን ኃይል አሳይቶ ስለነበረ በጦር ሜዳ ላይ ያን ያክል ያሳየ ታላቅ ሰው ሲለው የኔ ኃይል አይደለም የእግዚአብሔር ኃይል ነው የታየው። አየህ ቅዱሳን በጣም የሚገርመኝ እዚህ ላይ በሷ አገላለጥና የመጽሐፉን ውበት የምታየው ቅዱሳን የእነሱን ክብር ሳይሆን የእግዚአብሔርን ክብር እንዴት አድርገው እንዳስከበሩ ማሳየት ነው የመጽሐፉ እንትን። እና ሌላው በጣም የገረመኝ መጽሐፉ በእኛ በመጽሐፈ ስንክሳር የአንድ ቅዱስ ታሪክ ከተነበበ በኋላ አርኬ የሚባል አለ። ቤት እየመታ የሚገጠም ወይ ደግሞ እሱ ግዕዝ ነው። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋያነ ዓለም አንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። እኛ ከንስሐ በፊት ሞት እኛን እንዳይዘን ዓለምን ያሸነፋችሁት መራራ ሞትን የቀመሳችሁት ቅዱሳን ጻድቃን፣ ቅዱሳን ሰማዕት፣ ቅዱሳን አበው፣ ቅዱሳን ሊቃውንት ሰላም ለእናንተ ይገባል። ይሄ እንደውም ከዛ ከአርኬነቱም አልፎ በመልካ ቁርባን ላይ ሁሉ የምናየው ነው። ስለዚህ ልክ እንደዚህ ሁሉ እሷ ምን ታደርጋለች? የመጨረሻውን የአንዱን ቅዱስ ታሪክ ትተርክና ምን ታደርጋለች? እንትን ታደርጋለች፣ ግጥም ትገጥማለች። በጣም ደስ የሚል ከውስጥህ የሚቀር የቅዱሳኑን አስገራሚ ሁኔታ የሚገልጽ ነገር ታደርጋለች።
በጣም ከግጥሞቿ መካከል የቅዱሳንን ታሪክ ከገለጸች በኋላ እዚህ ጋር አንድ ያነሳችው አለና ምንድነው አንዱ የዚህ ቅዱስ በኋላ ላይ የምንመጣበት ይሆናል። ከተጋድሎ በኋላ በአጸደ ነፍስ ሆኖ የፈጸማቸው ገቢረ ተአምራት አሉ። ተአምር በቤተ ክርስቲያን እንዴት ይታያል፣ እንዴት ይዘገባል የሚለውን ነገር የራሱን አስተምህሮ ፍሎ በጠበቀ መልኩ ታመጣለች። ልክ በዘመናችን እንደሚነሳው ሰዎች እንደሚሰናከሉበት ሳይሆን መጽሐፍ ቅዱሳዊ ቤተክርስቲያናዊ ይዘቱን ታሪኩንና ክስተቱ የተፈጸመበትን የተደረገላቸው ደግሞ ሰዎች ምስክርነት በዘመናችን ያሉት ተሰንዶ ሁሉ የሚገኝ ታሪክ ሁሉ ስለመኖራቸው ትናገራለች። እና እዚህ ጋር ምንድነው ከግጥሞቿ መካከል በባህር ላይ ሆኜ ስጨነቅ ስናወጥ ስወድቅ ስንገላታ በዓለም ጀልባ ውስጥ በእንባ እየታጠብሁ ድረስልኝ ስልህ እጄን ይዘህ አውጣኝ አለሁልሽ ብለህ እያለች ትቀጥላለች ማለት ነው። ይህ ቅዱስ ቅድም እንደጠቀስነው በስራው እጅግ በጣም ተጋዳይ፣ ክርስቶስን በልቡ አንግሶ የክርስቶስ ወታደር መሆን እፈልጋለሁ ብሎ ኡልያኖስ ያን ሁሉ መከራ ካደረሰበት በኋላ ከብዙ መከራ በኋላ ተሰይፎ ካለፈው በኋላ ብዙ ገቢረ ተአምራትን አድርጓል። በተለይ ግብፃውያን አቡ ሰይፍን አባታችን ባለ ሁለት ሰይፍ የሆነውን ይሉታልና በጣም ብዙ ገቢረ ተአምራት ያደረገ በብዙ ሕመም ውስጥ የሚሰቃዩ እናቶች አባቶችን የረዳ በስራው ደግሞ ቤተክርስቲያኒቱን በብዙ መልኩ የገለጠ አባት ነውና በዚህ መልኩ ነው የምታልፈውና ቺን ሀሳብ ለመጨመር ብዬ ነው።
እሱ ብቻ አይደለም መጽሐፉ በጣም ሌላው ነገሩ ምን ያደርጋል? መጀመሪያ የቅዱሳንን ማንነት ጠቀሰ። ከዛ ቅዱሳን እነማን ናቸው ይልና ደግሞ ስራቸውን ያሳያል። ስራቸውን ያሳይና በማን በረቱ ይልና እግዚአብሔር እንዳበረታቸው ይገልጻል። እንዳበረታቸው ከገለጸ በኋላ በጣም የሚገርመውና አስገራሚው ነገር ከሞቱ ማለት በመከራቸው ደግሞ አስተምረዋል ይላል። በመከራቸው አሳምነዋል። ለምሳሌ በጣም የገረመኝ ንጉስ ዲዮቅልጥያኖስ በንጉስ ዲዮቅልጥያኖስ ሚስት አማካኝነት እንግዲህ የንጉስ ዲዮቅልጥያኖስ ሰማዕታት የክርስቲያናውያን ለማስተማር ወደ እግዚአብሔር ቤት እንዲመጡ ለአገልግሎትም እንዲተጉ የሚያበረታታ ታላቅ መሳሪያ ነው ትላለች። ሰማዕትነት የማያምኑ ሰዎች፣ በእግዚአብሔር የእምነት ጥላ ውስጥ የሌሉ ሰዎች፣ በክርስቶስ የሕይወት ጥላ ውስጥ የሌሉ ሰዎች፣ መዳን ላልገባቸው ሰዎች፣ መዳን ሊረዳቸው ለሚገባ ሰዎች ማለት መዳን ላልሆነላቸው መዳን ለሚገባቸው ሰዎች መጥሪያ ነው። መጥሪያ ነው። በጣም በሚገርም ሁኔታ መጥሪያ ነው ትልና ምን ትላለች? ይህን ከተናገረች በኋላ ወደ እግዚአብሔር እንዲመጡ ለአገልግሎትም እንዲተጉ የሚያበረታታ፣ ወደ እግዚአብሔር ቤት መምጣት ብቻ አይደለም፣ ማመን ብቻ አይደለም፣ የነሱ ማለት የነሱ የሰማዕትነት ስቃይ፣ የነሱ ደም መፍሰስ፣ የነሱ መከራ ምን ያደርጋል አለች። ሌሎችን ሰዎች የአማንያንን ሳይቀር ልባቸውን አራርቶ ሰውነታቸውን እንደገና ሰርቶ እግዚአብሔርን ወደ ማምለክና ወደ ማገልገል ያመጣል። ከአምልኮት አልፎ ደግሞ ወደ አገልግሎት ያበቃቸዋል ካለች በኋላ ምን ትላለች? የንጉሥ ዲዮቅልጥያኖስን ሚስት አማካኝነት ከኢአማኒነት ከተመለሱ 3000 ክርስቲያኖች መካከል መሆን ችላለች። አሁን ከኢአማኒነት በዚያ በነበረው መከራ ሰማዕታት ያን ሁሉ መከራ ሲታገሱ አይተው ከተመለሱ ከ3000 መካከል በአንድ መከራ በአንድ ሰማዕት መከራ ከተመለሱት መካከል አንዷ የዲዮቅልጥያኖስ ሚስት ነበረች ይላል። እና የሰማዕታት እምነት የቤተ መንግስቱን ሰዎች ሳይቀር የሰማዕታት እምነት በዚያ የተሰበሰቡትን ሰዎች መከራውን የተመለከቱትን ሰዎች ወደ አገልግሎትና ወደ እምነት እንደሚመልስ ትናገራለች። እሱ ብቻ አይደለም። ምናልባት እንደው በእኛ ቤተክርስቲያን መወሰድ ያለበት ብዬ የማስበው የሰማዕታቱን የነ ቅዱስ ጊዮርጊስን የነ ቅዱስ መርቆሪዎስን የሌሎቹን ቅዱሳን ብቻ መጥቀስ አይደለም። ገድሉን ከጠቀሰች በኋላ በገድሉ ማለት በሰማዕቱ ገድል፣ በሰማዕቱ መጋደል፣ በቅዱሱ ገድል የተፈጸመውን ተአምር ደግሞ ትናገራለች። ይሄንን ተአምር ያላመኑትን ማሳመን፣ የቤተ መንግስቱን ሰዎች ከዛ ከሞቀ ኑሯቸው ከተደላደለ ምቾታቸው አውጥቶ ወደ ክርስቶስ መደላደል ምቾት ወደሌለበት ግን ሰማያዊ ቤት ወደሚሰራበት ከመመለሱ በተጨማሪ በዚህ በ1900 ክፍለ ዘመን በመጀመሪያውና በመካከለኛው እንዲሁም ደግሞ በ1900 ክፍለ ዘመን ማለቂያ አካባቢም ወደ 80 ምናምኖቹ አካባቢ ምን አይነት የነዚህ ቅዱሳን የቅዱስ መርቆሪዎስ ገድል ስንቶቹን ከካንሰር ስንቶቹን ከተለያየ ውስብስብ ከሆነ በሽታ እንዳዳናቸው ደግሞ ትገልጻለች። ይሄ ለኔ የእግዚአብሔር ቸርነት፣ የቅዱሳን ብርታት፣ የቤተ ክርስቲያን ጽናት እስከ መቼ መቀጠሉን የሚያስተምርና የሚያሳይ ነገር ነው። በጣም መለመድ ያለበት ነገር። እያንዳንዶቹን በስማቸው እየጠራች ትናገራለች። በስማቸው እየጠራች ሕክምና ተቸግረው በሕክምና ላይ አድሮ የቅዱሱ ጸበል በቅዱሱ ቤት ሄደው ቅባ ቅዱስ ተቀብተው ብዙ ነገር በቤተክርስቲያን የሚሆነውን ነገር አድርገው በእምነታቸው ስንቶቹ ከደዌ እንደዳኑ በእነዚህ ቅዱሳን አማላጅነት፣ በእነዚህ ቅዱሳን ተራዳይነት፣ በእነዚህ ቅዱሳን አጽም፣ በእነዚህ ከሞቱም በኋላ በአጽማቸው እንዲሁም ደግሞ በተሰራ ቤተክርስቲያናቸው ስማቸው በተጠራበት ቦታ ምን ያክል ተአምር እንደተፈጸመ ሳይቀር ትናገራለች። እና እሷ ምንድነው የእግዚአብሔርን ቸርነት የቅዱሳኑን ለእግዚአብሔር ያላቸውን የእምነት ብርታት ከመግለጽ በተጨማሪ ገድላቸውን ከማሳየት በተጨማሪ ያ ገድላቸው ያደረገውን ተአምር ትናገራለች። ያደረገውን ተአምር ስትናገር ደግሞ በዘመናችን ሳይቀር በቅርብ ዘመን የተሰራውን በቤተክርስቲያን አብቦ የሚያፈራውን ያፈራውን ክርስትና በሰዎች ላይ የተገለጠውን የቅዱሳን አማላጅነት በደንብ አድርጋ ነው የምትገልጸው። አንዱ መጽሐፉ እንትን ካለኝ ትናንት ብቻ አይደለም መጽሐፉ ትናንት ብቻ አይደለም ዛሬ ድረስ ነው። የቅዱሳኑን እኔ በጣም ይገርመኛል የአመዘጋገብ ሁኔታቸው፣ በየሁኔታው ተአምር የመዘገቡበት፣ በየሁኔታው የተከሰተውን ነገር የሚያዩበት ነገር አስተማሪና በጣም አስገራሚ ይመስለኛል።